ሻምበል አዛዡ የበላይ ወታደራዊ አመራሩ ላይ እርምጃ በመውሰድ ፋኖን ተቀላቀለ። በራያ ቀጠና በርተክላይ ተብሎ በሚጠራው አካባቢ ተመድበው ከነበሩ የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዥ የበላይ አመራሩን በመግደል የፋኖ ኃይሎችን መቀላቀሉ ተሰምቷል። በተለያዩ አካባቢዎች የፋኖ ኃይሎች በጠላት ላይ የሚፈጽሙት ድንገተኛ ጥቃት ቀጥሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዛሬ ጳጉሜ 3 2017 ዓ.ም ነበልባል ክፍለ ጦር ፋኖዎች በአገዛዙ ወንበር አስጠባቂ ኃይሎች ላይ እርምጃ መውሰዳቸው ታውቋል። የእገታ ወንጀሎች ከዕለት ወደ ዕለት ተባብሰው ቀጥለዋል። ከጦርነቱ በተጨማሪ ልዩ ልዩ ግፎችን እየፈጸመ የሚገኘው የብልጽግናው አገዛዝ በወታደሮቹ በኩል እየፈጸሙ ያለው የእገታ ወንጀል ተባብሶ መቀጠሉን የመረጃ ምንጮቻችን ለሚዲያችን ተናግረዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ለተሰኞ ጳጉሜ 3 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የሻምበል አዛዡ የበላይ ወታደራዊ አመራሩ ላይ እርምጃ በመውሰድ ፋኖን ተቀላቀለ። በራያ ቀጠና በርተክላይ ተብሎ በሚጠራው አካባቢ ተመድበው ከነበሩ የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዥ የበላይ አመራሩን በመግደል የፋኖ ኃይሎችን መቀላቀሉ ተሰምቷል። የሻምበል አዛዡ የበላይ አመራሩ ላይ ግድያውን ከፈጸመ በኋላ ለቀናት በእግሩ ተጉዞ አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝን የተቀላቀለ ሲሆን የዙ ወታደራዊ አመራሮች ደማቅ አቀባበል አድርገውለታል። ግድያው የተፈጸመበት በፌዴራል ፖሊስ አምስተኛ መምሪያ ስር የአንደኛ ሻለቃ አዛዥ አስክሬን ወደ አላማጣ ተወስዶ ስርዓተ ቀብር እንዲፈጸምለት ተደርጓልም ተብሏል። ሳጅን ኤፍሬም ከበደ የሻለቃ አዛዡ የሆነው የበላይ አመራሩ በንጹሐኖች ላይ የሚፈጽመውን ግፍና በደል ቁሜ ማየት ስላልቻልሁ እርምጃውን ወስጄበታለሁ ሲል ተናግሯል። በአምስተኛ መምሪያ ስር የአንደኛ ሻለቃ አዛዡ የአካባቢው ነዋሪዎችን በጅምላ በማሰር ከ50 ሺህ ብር እስከ 100 ሺህ ብር የሚጠይቅና የሚቀበል ሲሆን የተጠየቀባቸውን ገንዘብ መክፈል ያልቻሉትን ደግሞ የፋኖ ደጋፊዎች ናቸው በሚል አንዳንዶቹን ይገላል፣ አንዳንዶቹን ደግሞ ለፋኖ ስንቅ ሲያቀብሉ ይዣቸዋለሁ በሚል ፍረጃ አላማጣ ከተማ ለሚገኘው ሪፐብሊካን ኮማንዶ አሳልፎ ይሰጣል ሲል እርምጃውን የወሰደው የሻምበል አዛዡ ተናግሯል። የሻለቃ አዛዡ በተጨማሪ በአካባቢው ልጃገረዶቹን ጨምሮ የአባወራ ሚስቶችን ወደ ካምፕ በማስወሰድ የአስገድዶ መድፈር ድርጊቶችን እንደሚፈጽምም ተነግሯል። ይህንን ግፍና በደል ቁሞ መመልከት ያልፈለገው በሻለቃዋ ስር የአንድ ሻምበል አዛዥ ሳጅን ኤፍሬም ከበደ የሻለቃ አዛዡ ላይ ነጻ እርምጃ በመውሰድ ከነሙሉ ትጥቁ ፋኖን ተቀላቅሏል። የፋኖ ደጋፊዎች ናቸው የተባሉ በርካታ የፌዴራል ፖሊስ አባላት ትጥቃቸውን እንዲያወርዱ ተደርገው የተወሰዱበት ደብዛቸው ስለመጥፋቱና እስር ቤት የሚሰቃዩ ስለመኖራቸውም ተመላክቷል። በተለያዩ አካባቢዎች የሚንቀሳቀሱት የፋኖ ኃይሎች በጠላት ላይ የሚፈጽሙት ድንገተኛ ጥቃት ቀጥሏል። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ዛሬ ጳጉሜ 3 2017 ዓ.ም ነበልባል ክፍለ ጦር ፋኖዎች በአገዛዙ ወንበር አስጠባቂ ኃይሎች ላይ እርምጃ መውሰዳቸው ታውቋል። በአረርቲ ከተማ ሸዋገነት አካባቢ ሲንቀሳቀሱ የነበሩ የብልጽግና አገልጋይ ወታደሮች ላይ ፋኖዎቹ ባደረጉት የደፈጣ ጥቃት የጠላት ኃይል ሞትና ቁስለኛ ሆኗል። ይህ የደፈጣ ድንገተኛ ጥቃት በአራቱም አቅጣጫዎች እየተፈጸመ የሚገኝ ሲሆን በዚህም የጠላት ብልጽግና ሰራዊት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ እንደሚገኝ የግንባር መረጃዎች ያሳያሉ። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ፋኖዎች በፈጸሙት የደፈጣ ጥቃት የአገዛዙ ወታደሮች ሙትና ቁስለኛ መሆናቸውን የመረጃ ምንጮች ተናግረዋል። ዛሬ ጳጉሜ 3 2017 ዓ.ም ከማክሰኝት ከተማ ተነስቶ ወደ አዘዞ ካምፕ አመራሮችን አጅቦ ሲጓዝ የነበረው የብርሃኑ ጁላ ወታደር ምንዝሮ ተብሎ በሚጠራው አካባቢ በጠበቀው ደፈጣ ከፍተኛ ጉዳት ደርሶበታል። አገዛዙ ኃይል በዙ 23 እና በዲሽቃ አመራሮችን አጅቦ ወደ አዘዞ ካምፕ ሲጓዝ በነበረበት ወቅት የጎንደር የበጋሻው ክፍለ ጦር ፋኖዎች ድንገተኛ ጥቃት በመፈጸም ሙትና ቁስለኛ አድርገውታል። በተካሄደው አውደ ውጊያ አራት የሰራዊቱ አባላት ሲደመሰሱ ስድስት ቁስለኛና አንድ ምርኮኛ ስለመደረጋቸው ተገልጸዋል። የእገታ ወንጀሎች ከዕለት ወደ ዕለት ተባብሰው ቀጥለዋል።
ከጦርነት በተጨማሪ ልዩ ልዩ ግፎችን እየፈጸመ የሚገኘው የብልጽግናው አገዛዝ በወታደሮቹ በኩል እየፈጸሙ ያለው የእገታ ወንጀል ተባብሶ መቀጠሉን የመረጃ ምንጮቻችን ለሚዲያችን ተናግረዋል። የክልሉ መቀመጫ የሆነችውን ባህር ዳር ከተማን ጨምሮ በተለይም ከሰሞኑ ደብረ ታቦርና በጎንደር ከተማ በርካታ ንጹሐኖች የታገቱ ሲሆን ከፍተኛ ገንዘብ እየተጠየቀባቸው እንደሚገኝ ተገልጿል። አገዛዙ ባሰማራቸው የታጠቁ ኃይሎች እየተፈጸመ ያለው የእገታና የዘረፋ ወንጀል በርካቶችን ሰለባ አድርጓል። እነዚህ የታጠቁ ዘራፊ ቡድኖች ንጹሐኖችን አግተው የገንዘብ መደራደሪያ በማድረግ የተጠየቁትን ገንዘብ መክፈል የማይችሉ ታጋቾችን ደግሞ እየረሸኑ እንደሚገኙ የገለጹት የመረጃ ምንጮቻችን ከሰሞኑ በጎንደር ከተማ ቀበሌ 04 ነዋሪ የሆነችው ወይዘሮ ራሄል በዚሁ መንገድ በግፍ መገደሏን ገልጸዋል። የሁለት ልጆች እናት ወይዘሮ ራሄል ከመኖሪያ ቤቷ ታግታ ከተወሰደች በኋላም አጋቾቹ የጠየቁትን ገንዘብ መክፈል ባለመቻሏ በግፍ ስለመገደሏ ነው የተነገረው። ይህ የእገታ ወንጀልና የሰውሮ መግደል እንቅስቃሴ በአገዛዙ ወታደሮች በተለይም በባህር ዳር ከተማ በየቀኑ እየተፈጸመ እንደሚገኝ የመረጃ ምንጮች ጠቁመዋል። ወደ ሌሎች መረጃዎች ስናልፍ ባለፉት 18 ወራቶች በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች መሄዳቸው ተነገረ። ዓለም አቀፉ የፍልሰተኞች ድርጅት ከ2024 እስከ 2025 ድረስ በኢኮኖሚያዊ ችግርና በጦርነት ምክንያት በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገሮች የተጓዙ ኢትዮጵያውያን ቁጥር 223 ሺህ መድረሱን አስታውቋል። 2024ን ጨምሮ የ2025 የመጀመሪያ 6 ወራቶችን በምስራቅ የስደተኞች መተላለፊያ መስመር የሆነችውን ጅቡቲንና የመንን አቋርጠው ወደ አረብ ሀገሮች ከተጓዙት 238 ሺህ የአፍሪቃ ቀንድ ዜጎች መካከል 97% ኢትዮጵያውያን መሆናቸውን፣ ሶማሊያ 2% እና 1% የሚሆኑት ደግሞ የሌሎች ሀገሮች ዜጎች መሆናቸውን ድርጅቱ ባወጣው ሪፖርት አስታውቋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።